ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ የኢራን genius ኦችን ዘረፋ ነው። እንግዲህ የኢራን genius ኦች ከእስራኤል ላይ፣ ከአሜሪካ ላይ፣ ከአውሮፓ ላይ እጅግ በጣም ውስብስብና ረቂቅ የሆኑ መረጃዎችን ይሞነትፋሉ። እንግዲህ ሰሞኑንም Iranian hackers claims to obtain 100 gigabyte እንትኖችን መረጃዎችን ኢሜይሎችን ዘርፏል ነው የተባለው ከትራምፕ ላይ እና ያስፈራራሉ። ይህን መረጃ የዘረፍነውን hack ያደረግነውን መረጃ ለዓለም እንዳናወጣው አርፈህ ቁጭ በል አንተ ሰውዬ፣ የግል መረጃዎች ሁሉ እጃችን ላይ ነው ያለው ይላል። የእኛ አገር ወጣቶች ከሆነች ሴት ጋር አፈቀርኩሽ ብሎ አንሶላ ይጋፈፍና ያ አንሶላ ሲጋፈፍ በቪዲዮ ይቆርጻል። ከዛ ይህን የቅሌት ቪዲዮ ሳለቅብሽ 100,000 ብር በ account ያስገቢ ይላል። የሰሜን ኮሪያና የኢራን genius ኦች ግን ጠላቶቻቸውን cyber security ሰብሮ ይገባል። የጠላቶቻችን ሳይበር በዓለም ላይ ቁጥር አንድ አይነኬ የምትባለው አሜሪካ ነች። ከአሜሪካም የአሜሪካን መንግስት፣ ከአሜሪካ መንግስት የአሜሪካን ፕሬዚደንት cyber security ሰብረው የግል ኢሜይሎች የተጻጻፈው የተነጋገረ የተሞካከረ ሰብረው ገብተው ያንን ይሞነትፋሉ። ለአገራቸው ጥቅም ሲባል ማለት ነው። ሰሜን ኮሪያኖቹ አገራቸው በማዕቀብ ተገርፋ ስትንገላታ የሰሜን ኮሪያ ወጣቶች ከህፃንነት ጀምሮ እስከ ወጣትነታቸው እስከ ጉልምስና ድረስ በ cyber security የመጨረሻ genius ኦች ናቸው። Expert ይሆናል። የአሜሪካን እጅግ በጣም የተራቀቁ ባንኮች ይመነትፏቸዋል። ቢሊዮን ዶላር ለፉ ከአፋቸው ላይ ለፉ። ይደንቃል። እኔ ብር አይደለም ዘረፋም አይደለም ሌላ አይደለም። እንዴት በዚህ ደረጃ ሊራቀቁ ቻሉ? ሌላ ዓለም ሂደው እንዳይማሩ፣ ሌላ ቴክኖሎጂ ወደ እነሱ እንዳይገባ፣ ከማንም እንዳይገናኙ፣ የዓለም ባህታዊ ሆኖ እንዲኖሩ በጉስቁልና በረሃብ እንዲንኮራተቱ የተፈረደባቸው ህዝቦች ናቸው። እንቅልፍ የላቸውም። የኔ ጌታ፣ እኛ አገር ወጣት የሚሞነትፈው አንድ ሽማግሌ ወይ የሆነ ቀን ሰራተኛ ማታ አምሽቶ ለልጆች ዳቦ ይዤ ገባው ሲል ከኋላ በኮብልስቶን ይለውና ኪሱ ላይ 100 ብር ይገኝ አይታወቅ፣ 300 ብር ይገኝ አይታወቅ፣ እሱን ይዘርፋል። Genius ኦቹ ግን ዓለማችን ላይ አለ የሚሉ የተራቀቀ ቴክኖሎጂ አለን የሚሉትን ሰዎች cyber security ቁጭ ብለው ከኢራን ቁጭ ብለው እንግዲህ ስንት ሺህ ኪሎ ሜትር ርቀት ነው ያለ ተመልከት። እንግዲህ ያን cyber security ቴክኖሎጂውን ተምረው በሳይንስና ቴክኖሎጂ በ information technology በእውቀት ስለተራቀቁና ትልቅ ቦታ ስለደረሰ የሚያደርጉትን ተመልከት። አንቀናም እኛ እኮ በደህና ጊዜ ደንዝዘናል እኮ አቡነ አረጋዊ በደህና ድንዝዝ ፍዝዝ ብለናል። ይጎርማቻል። የእኛ አገር ወጣቶች በቃ ኃይለኛ ኃይለኛ አስማት የሚሉት የሆነ አፍዝዛ ደንግዝ ግርግድ ለሆነ ሲሰጡና ሞባይል ይመነትፋል። የሰው አገር genius ኦች ግን cyber security ነው ሰብረው ቢሊዮን ዶላር ዘርፎ ለአገራቸው ያመጣሉ። ለራሳቸው አይደለም፣ ለከርሳቸው፣ ለሆዳቸው፣ ለመጠጥ፣ ለሴተኛ አዳሪ አይደለም፣ ለአገራቸው። የሰሜን ኮሪያ ወጣቶች ሌሊትና ቀን ይህን አድርገው በማዕቀብ የምትገረፈውን አገራቸውን ያግዛሉ፣ ይረዳሉ። Genius ኦች ናቸው። የኢራን ወጣቶች ይህን ነው የሚያደርጉት። እንቅልፍ የለም። ሌሊትም ቀንም ሌሊትም ቀንም ሌሊትም ቀንም ኮምፒውተር ላይ ቁጭ ብለው ያድራል። የኢራን ሴትም ወንድም ይገርማቸዋል። የኢራን ሴቶች እጅግ በጣም genius ኦች ናቸው። ከወንዶቹ በላይ በኢራን ከፍተኛ የትምህርት እውቀትና ጉብይት ውስጥ የሚገቡ ሴቶች ናቸው። አውሮፓውያኖች ምንድን ነው የሚሉት? እነዚህ አክራሪ እስላሞች ሴት ይጨቁናል፣ ሴት ይጎርፋል። ሴት ከአውሮፓ በላይ ነው የኢራን ሴቶች የሚማሩት። እጅግ በጣም የተራቀቀ የሶፍትዌር እውቀት ያላቸው ናቸው የኢራን ሴቶች፣ የኢራን ወጣቶች። እና ያስቆናል። እውነት ነው ላይ እውነት እኔ አላቅም። 1000 ዓመት እዚህ ጉዳይ ላይ እንደርሳለን። እኔ አላቅም። እኔ ተስፋ ቆርጫለሁ። እውነት ሙሉ በሙሉ እንደ እግዚአብሔር የተለየ ተአምር ካላመጣ በስተቀር በእኛ ትውልድ በምኑ ተስፋ ታደርጋለህ? በምኑ? ይሄ በየቀበሌው፣ በየወረዳው፣ በየመንደሩ በታሪክ በተረት ተረት የሚጨፋጭፍ የሚጎዳደለው በምኑ ተስፋ ታደርጋለህ? እስቲ ተመልከት። ሰሜን ኮሪያ ነች። ሌሊትና ቀን ዓለምን ይወረብራል ይወረብራል። በሞላ ዓለም ነው የሚወረብሩት። በእነሱ በጠላትነት የተነሳባቸው አገር ላይ የሰሜን ኮሪያ ወጣቶች ሌሊትና ቀን አይፋቱም ነው የምልህ ያለሁት። የኢራን ወጣቶች አይፋቱም ነው የምልህ ያለሁት። መንደር ላይ ከግለሰብ ስልክ ነጥቆ ከጆሮ መሮጥ አይደለም። ያሳፍራል እኮ ብዙ ነገሮች መነጋገር እየከበደን መጣ። ለአንድ ስልክ ለአንድ 10,000 ብር ለማያወጣ ስልክ እኮ የሰው አንጀት በጩቤ በትኖ ይሄዳል እኮ የኛ ወጣት። ውሸት ነው። በየመንደሩ ይህን ታሪክ አታውቅም። በየመንደሩ ኪስ ውስጥ 1,000 ይኑር 500 ብር ይኑር የማይታወቅ ሰው እኮ ነው በጩቤ ተተርትሮ የሚወድቀው። ኢራኖችን ተመልከት፣ ሰሜን ኮሪያኖች ተመልከት፣ ራሽያኖችን ተመልከት፣ ቻይኖች በዚህ 40 ዓመት እኮ ነው። በዚህ 40 ዓመት እኮ ነው እንደዚህ የተራቀቁት። ምድሪትን ሰማይና ምድሩ የጎለባበጥ እኮ በ40 ዓመት ነው። እኛ የ4000 ዓመት ስልጣኔ እንደ ጭቃ እናቦካለን፣ ረግጠን ክብራችንን ማንነታችንን አዋርደናል። እነሱ በ40 ዓመት የዓለምን ታሪክ እንደ አዲስ ጻፉት። እንደ አዲስ ጻፍ ቁጭ ብለህ አለ ዓለምን ቁጭ ብለህ ጻፍ፣ ቁጭ ብለህ አዲስ ታሪክን እንመዘግባለን ዝበለ ጻፍ አንተ ብለህ አንበርክከው ዓለምን ያስቆናጫል። ቁጭት የለን፣ ቁጭት የለን። ማዕቀብ በማዕቀብ የምትገርፋን አሜሪካን፣ እነሱ ደግሞ cyber security የተማሩ ወጣቶቻ ደግሞ hack ያደርጋል። ቁጭ ብለው እቤታቸው ዋሻ ስር ቁጭ ብለው ሰሜን ኮሪያ ቁጭ ብለው አሜሪካን ይበረብራል፣ ይፈትሻል፣ ያንቀጠቅጣሉ። ሌሊትን አይተኙም አሜሪካኖችም። ለእነዚህ ሰሜን ኮሪያኖች hack እንዳያደርጉን፣ ኢራኖች hack እንዳያደርጉን። እንግዲህ cyber security ይሄ ከ GPS ጋር የሚገናኘው አብዛኛው ቴክኖሎጂ ባለቤትነቱ የአሜሪካ ነው። በራሳ ቴክኖሎጂ በራሳ እውቀት በእነሱ ጭንቅላት ሰብረው ይገባሉ። ቁጭት የለንማ። መጀመሪያ ነገር እሳት እኮ አመድ ወለደ እኮ። አመድ ምን ሊሰራ ይችላል? ምንም አይሰራም። አመድ ምን ሊቀይር ይችላል? ተመልከቱ፣ ሰሞኑ የኛ አገር ድባብ ምንድን ነው? እዩት የኛን አገር ፖለቲካ። በሰለስተ ትግራይ ስላለ ጦርነት፣ በአማራ ክልል ስላለ ጦርነት፣ በኦሮሚያ ክልል ስላለ ጦርነት፣ ሽኩቻ፣ ብሔር፣ ሃይማኖት፣ ሰፈር፣ መንደር ሁሉ ነው የሚያበጣብጠን ሁሉ። አንድ ጉዳይ ላይ እኮ ሰላም ብንል እኮ ምንም እኮ ችግር እኮ የለም። እኔ እውነቴን ነው የምላችሁ፣ አንድ ችግር ቢኖር ምንም አይደለም። በቃ ለምሳሌ የአማራ ሙስሊም፣ የኦሮሞ ሙስሊም፣ የትግራይ ሙስሊም አንድ ከሆኑልን ከዚህ በላይ ምን ዓለም አለ? የአማራ ክርስቲያን፣ የኦሮሞ ክርስቲያን፣ የትግራይ ክርስቲያን አንድ ከሆነልን፣ ከዛ ደግሞ በኢኮኖሚ ጉዳይ ደግሞ አንድ ከሆነልን፣ እንደ ዘረኝነት ብቻም ቢሆን እኮ አንድ ነገር ነው። ወይ ዘረኝነቱን ደግሞ ትተን በዘረኝነት አንድ ሆነን ደግሞ በሃይማኖት እኮ ብንለያይ እኮ በሁሉ ነው የምንለያየው፣ በሁሉ ነው የምንባላ፣ በሁሉ ነው የምንነካከሰው። አንድ ችግር የተፈታ ከመሰለ ደግሞ ወደ አንዱ ይዞራል። አንድ ጉዳይ ላይ ፋታ ከተገኘ እንደገና አንድ እና እንዴት ነው ማንቀናው? እንዴት ነው ማይቆጨን? እውነቱ ነው ወዳችን፣ እንዴት ነው ማይቆጨን? ተመልከት። አሁን ዛሬ ሞላ ዓለም የሚያወራው ስለ ኢራን። እንግዲህ ኢራኖችም በማዕቀብ የተንኮታኮተ ኢኮኖሚ ነው የያዙት። ነገር ግን አገራቸው ወርቅ ነው፣ እንቁ ነው። ሁሉ ነገር ይሰራሉ። መኪና ይሰራሉ፣ ቴክኖሎጂ ይሰራሉ፣ ብረት ያመርታሉ፣ ህንፃ ይገነባሉ፣ ይመራመራሉ፣ መድኃኒቱ የራሳቸው፣ ፍልስፍና የራስ ሁሉ ነገር። እኛ አገር 40 ዓመት አይደለም 40 ወር 40 ሳምንት በማዕቀብ ውስጥ ብንወድቅ ሰው ሰውን አይበላም? ይበላል። እውነት አሁን አረጋ ይበላል። አሁን እንደ ኢራን እኛ ማዕቀብ ምን ሆነ ነው? ምን ሆነ ነው? ወንድም ወንድሙን እንኩት አድርጎ ይበላል። እንኩት አድርጎ ማለት ነው። ማንም ለማንም አይራራም። በአገር ሰላም በሚባል በዚህ ሁኔታ እንኳን እንዴት እንዴት እየሆነ እንዳለ የምታውቁት ነገር ነው። እንዴት እንዴት እየሆነ እንደሆነ የምታውቁት ነገር ነው። አንዱ አንዱን ማገት፣ አንዱ አንዱን መግደል፣ አንዱ አንዱን ማንቋሸሽ፣ ሰው ሰውን ዘቅዝቆ መግደል፣ ሰው በህይወት እያለ ሰውን ማቃጠል፣ ስንት ለመስማት የሚዘገንን ነገር አለ። ህፃናት የ5 ዓመት ልጆች መድፈር፣ ደፍሮ መግደል፣ ስንት የሚዘገንን ነገር አለ። እና እኛ የቱ ጋር ነን ብሎ ራስን መፈተሽ እውነቱ ነው። ለህሊና እኮ ነው፣ ለራስ ለውስጣችን እኮ ነው፣ ለሰው ብለን እኮ አይደለም፣ ለራሳችን ለህሊናችን እንደ ለህሊናችን እኮ ነው። እና በእውነቱ ያስቆጫል። ምን ነክቶን ነው ያስብላል። እውነቱ ነው የምላችሁ። ዛሬ ደቡብ አሜሪካ ያሉ አገሮች ትልቅ ቦታ ናቸው። ኤዥያ ህዝቦች በጣም ትልቅ ነው። አረብ ከሞላ ጎደል ትልቅ ነው። ምንም እንኳን የምዕራባውያን ፖለቲካ ብዙ አረቦችን ብትንትን ነው ቢያወጣም ከሞላ ጎደል አረቦቹ ደህና ነው። የኛው የአፍሪካ አረቦች ራሱ እነ ሞሮኮ እነ ሊቢያ የዛሬን አድርገውና እነ ምንድነው መተለቱ በእናታችን ስንት አገር እና በጣም ተለውጧል። ዓለም በሙሉ ተለውጧል። አፍሪካ ምን ነው? ከአፍሪካ ደግሞ የአፍሪካ ቀንድ ምን እንደሆነ እኮ የማይታወቅ፣ ምን አይነቱ በላዓ እንደገባብን የማይታወቅ ብዙ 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 ነገር ያሳፍራል። እና እባካችሁ ቢያንስ ትንሽ እንቅና፣ ባንለወጥ እንኳን እንደ መንፈሳዊ ቅናትን በለው፣ መላካዊ ቅናትን በለው፣ ምን አይነት ቅናትን በለው፣ ብቻ የሆነ ሆኖ እንቅና፣ እንቆጭ። ቁጭት ሰውን ይለውጣል። እና በእውነቱ ኢራኖቹ፣ ሰሜን ኮሪያኖቹ፣ እስራኤሎቹ፣ አሜሪካኖቹ፣ አውሮፓኖቹ ያሉት ነገር በተለይ እንዳልኳቸው ራሽያ፣ ቻይና፣ ሰሜን ኮሪያና ኢራን በዚህ አጭር ጊዜ ውስጥ ያሳዩት ለውጥ የሚያስቀና ነው። እንቅና፣ በሚቀናው ብንቀና ምንም ኃጢአት የለውም። ይሄን ሀሳቡ ነው። ሀሳብ ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.